ይብዛል ጌታ ሆይ ምስጋና ይብዛል ጌታ፣ በእውነት ከልባችን ከውስጣችን በሙሉ ኃይላችን እግዚአብሔር ለአንተ ብቻ የሚሆን፣ ለስምህ ብቻ የሚሆን፣ ለክብር ብቻ የሚሆን፣ ለአንተ ብቻ የሚሆን እልልታ ጭብጨባ ይሁን ጌታ። ሃሌሉያ! ይብዛ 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 ክብር ይብዛ ክብር። ክብር ለስምህ ይሁን ናዝሬቱ ኢየሱስ። እግዚአብሔር አባታችን ሆይ በእውነት ታሪካችን በአንተ ስለተለወጠ እናመሰግናለን። በዘመናት መካከል ብቻህን በዘላለም ክንዶችህ ደግፈህ ስለያዝከን ጌታ አምላካችን ሆይ በኢየሱስ ክርስቶስ ስምና ስልጣን ዛሬም ስላሳየህን በዕድሜያችን ላይ ይህንን ቀን ስለጨመርክልን ለማምለክ እንድንችል መልካሙን መንፈስ ስለሰጠህን በልጅ ክርስቶስ ኢየሱስ በኩል ለእኛ ራስን ስለገለጥክልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ስም የተባረከ ይሁን። በመዘምራን በኩል ጌታ ሆይ ስለተናገርከን በእውነት እንድናመልክህ መንፈስ ስላገዘ እነሱንም ስለረዳ እኛንም ስለረዳ ጉባኤውንም ስለረዳ አባት ሆይ በኢየሱስ ክርስቶስ ያው ስም ክብር ለስምህ ይሁን። አሁንም ደግሞ የሚቀረው ጊዜ ጌታ አምላካችን ሆይ ለአንተ ክብር እንዲሆን በፍጹም ጌታ አምላካችን ሆይ ራስህን ለእኛ እንድትገልጥልን ወደ እኛ እንድትመጣ እጅህን እንድትዘረጋልን ቃልህን እንድትልክልን ቅዱሱ መንፈስ እንዲናገረን እንዲመራን ራስንና ጉባኤውን ለአንተ አሳልፌ እሰጣለሁ። ስለነበረን መልካም የአምልኮ ጊዜ ክብሩን አንተ ውሰድ። እንወድሃለን፣ እናመሰግንሃለን። ክብሩን ጠቅልልና አንተ ውሰድ። ኢየሱስ ክርስቶስ ያው ስም አሜን። መጽሐፍ ቅዱስ የያዝን ዘፍጥረት መጽሐፍ ላይ እንሄድና አብረን እናነባለን። ሁላችሁም መጽሐፍ ቅዱሳችሁን እኔ አነበዋለሁ። አብረን ለማንበብ 32 ላይ እንሄዳለን። ምዕራፍ 32 የዘፍጥረትን መጽሐፍ ምዕራፍ 32። እርግጠኛ ነኝ እግዚአብሔር በዚህ ቃል ውስጥ እኔን ስለተናገረኝ እናንተንም ይናገራል። እግዚአብሔር መንፈስ በሚገርም ሁኔታ እኔንና ጉባኤውን ተቆጣጥሮታል። ጌታ የሚሰማ አእምሮና መንፈስ ልቦናን በዚህ ቦታ ላይ በሰዎች ሕይወት ውስጥ አስቀምጠው ያለው የእግዚአብሔር ቃል ሕያው ነው፣ ዛሬም ይሰራል። ምን አይነት ዓመት ይሁን ያ ዓመት? ለዚህ ዓመት ርዕስ ሰጥቶኛል እግዚአብሔር። ለዚህ ዓመት እግዚአብሔር የሰጠኝን ርዕስ ካነበብኩ በኋላ እነግራችኋለሁ። ለቤተ ክርስቲያን፣ ለቅዱሳን፣ ለአገር፣ እንደ አገር ለኢትዮጵያና ለኤርትራ ለምንኖርባት ለዚች ለእንግሊዝ ምድር እንደ ክርስቲያኖች ለቤተ ክርስቲያንና ለጓዳችን እግዚአብሔር መንፈስ ይናገራል።
የምፈልገው ክፍል ጋር ስደርስ እደግመዋለሁ። ከ22 ጀምሬ አነበዋለሁ። በዛች ሌሊት ተነሳ፣ ሁለት ሚስቶቹንና ሁለቱንም ባሪያዎችን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸው፣ ወንዙንም አሻገራቸው። ከብቱን ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰው እስኪነጋ ድረስ ይታገለው ነበር። እንዳላሸነፈው ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለ። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ እግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብ ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ? አለው። በዛ ስፍራ ባረከው። ያዕቆብ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች ሲል የዛን ቦታ ስም ጴንኤል ብሎ ጠራው። ጴንኤል ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። ስለዚህ የእስራኤል ልጆች እስከ ዛሬ ድረስ የወርች ሹልዳ አይበሉም፣ ያዕቆብ ጭን ይዞ የውርች ሹልዳ ደንዝዟልና። ደግመዋለሁ፣ ቁጥር 30። ያዕቆብ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች ሲል የዛም ቦታ ስም ጴንኤል ብሎ ጠራው። ጴንኤል ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። የዛም ቦታ ስም ጴንኤል ብሎ ጠራው። ጴንኤል ብሎ ጠራው። እግዚአብሔር ሕዝብ ሆይ፣ እኔ ዛሬ ለእናንተ ጴንኤል አስቡት፣ ግድ የላችሁ አሰላስሉት። ጴንኤል እግዚአብሔር ከራራልን እንደ ክርስቲያኖች፣ እግዚአብሔር ከራራልን እንደ ቤተ ክርስቲያን፣ እግዚአብሔር ከራራልን እንደ አገር፣ እግዚአብሔር ከራራልን እንደ ሕዝብ። ይህ ዓመት ጴንኤል መንፈስ ቅዱስ የሚናገረውን እደግመዋለሁ። እግዚአብሔር ከራራልን። ከእግዚአብሔር ጋር እንድንጨርስ፣ ፍጻሜያችን ያማረ እንዲሆን፣ ረጅሙን ዘመን ከእግዚአብሔር ጋር መጓዝ እንድንችል፣ እግዚአብሔር ከወደደ፣ እግዚአብሔር ከፈቀደ፣ ምናልባት የልቡ ሐሳብ ከሆነ ይህኛው ዓመት ለእኔና ለእናንተ ወገኖቼ ሆይ፣ ለኢትዮጵያም ለኤርትራም ለዚህች ምድር ጴንኤል ይሁን። ጴንኤል ማለት ምን ማለት ነው? ምን ያልከኝ ነው? ጴንኤል ማለት ምንድን ነው ትርጉሙ? ያዕቆብ በሕይወቱ ባሳለፈው ዘመን ሁሉ ወገኖቼ ሆይ፣ ልጆች የወለደ ቀን ለስፍራ ስም አላወጣም። የሚወዳትን ራሔል ያገባ ቀን ለስፍራ ስም አላወጣም። ብዙ ጊዜ ያዕቆብ ወገኖቼ ሆይ፣ ከእግዚአብሔር ጋር በግል ሕይወቱ በሚገናኝበት ሰዓት ላይ ለዛ ቦታ ስም ሰጥቶ ያልፋል።
ገና ከካራን ከቤርሳቤ ወጥቶ ወደ ካራን ሲሄድ ከ20 ዓመት በፊት ወደ አንድ ስፍራ ደረሰ። ያ ስፍራ ያዕቆብ ሕይወት ውስጥ ያንን ስፍራ ሎዛ ነበር። ወገኖች ሆይ ስሙ፣ ቤተል። ከ20 ዓመት በፊት ለመጀመሪያ ጊዜ ከአባቱ ቤት ወጥቶ ወደ አጎቱ ወደ እናቱ ወንድም አገር ሲሄድ ክፍት ክፍት እያለ እያለቀሰ ወደ አንድ ስፍራ ደረሰ። በሕይወታችን ህልም አለን፣ በኑሮ ህልም አለን፣ በአገልግሎት ህልም አለን፣ በትምህርት ህልም አለን። በምንም አይነት ልንደርስበት የምንፈልገው ስፍራ ዛሬ ምን አይነት ስፍራ ላይ መድረስ ነው የምንፈልገው? የዛ ዛሬ ደግሞ ያዕቆብን ይህን ስፍራ ጴንኤል አለው። ጴንኤል ማለት እዚህ ቦታ ላይ እንደምታዩት የእግዚአብሔር ፊት ማለት ነው። የጴንኤል ትርጉም ሌላ ምንም ትርጉም የለውም። ጴንኤል ማለት የእግዚአብሔር ፊት። ስለዚህ ወገኖቼ ሆይ እግዚአብሔር አምላክ በዚህ ዓመት ላይ አንድ ነገር እንዲያደርግልን እፈልጋለሁ። የሰው ጉልበቱ የሚረታው፣ የሰው አቅሙ የሚረታው፣ በሰው አቅም ላይ እግዚአብሔር አቅም የሚገለጠው አንድና አንድ ሲሆን ነው። የሰው ብርታቱ እግዚአብሔር የሚሸነፈው እግዚአብሔር ፊት ስናገኝ ብቻ። ስለዚህ ያዕቆብ ከመልአኩ ጋር የታገለበትን ስፍራ ጴንኤል ብሎ ጠራ። ለእኔና ለእናንተ ይህ ዓመት ጴንኤል ይሁንልን። እግዚአብሔር ጋር ፊት ለፊት የምንገጥምበት የምንገናኝበት ዓመት ነው። በግል ሕይወታችን እንደ ያዕቆብ ከእግዚአብሔር ጋር በግል ሕይወታችን ፊት ለፊት የምንገናኝበት ይህ ዓመት ዋይታም ይኑር፣ ጨለማም ከፍ ያለ ይምሰል፣ ከፊትም ስጋት ይኑር፣ ከኋላም ስጋት ይኑር፣ ከውስጥም ስጋት ይኑር፣ አንድ ነገር መሆኑ አይቀርም። እግዚአብሔር አምላክ አንድ ዘመን አምጥቷል። ይህም ዘመን ወደ ያዕቆብ የመጣው ዘመን ዛሬ ለእኔና ለእናንተ መጥቷል። እግዚአብሔር አንድ ዘመን አመጣ። እግዚአብሔር ያዕቆብን እስራኤል ለማድረግ የፈለገበት ጊዜ ስለሆነ እግዚአብሔር ያዕቆብን እስራኤል የሚያደርግበት ጊዜ ስለሆነ ያዕቆብ እስራኤል እንዲሆን ዘመን ስለመጣ፣ ጊዜ ስለመጣ እግዚአብሔር ያዕቆብን እስራኤል ለማድረግ የፈለገበት ጊዜ ስለሆነ የያዕቆብን እይታ፣ የያዕቆብን ትኩረት ማግኘት ፈለገ። ያዕቆብን አቅም መውሰድ ፈለገ። ያዕቆብን ትምክህት መውሰድ ፈለገ። አሳያቸዋለሁ። እስራኤል የሚሆንበት ጊዜ ስለሆነ እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ አገር ጊዜው ያዕቆብ እስራኤል የሚሆንበት ጊዜ። በዚህ ክፍል ላይ ወገኖቼ ሆይ በዚህ ክፍል በዚህ ክስተት ውስጥ በያዕቆብ ሕይወት የተከናወኑትን ጥቂት ነገር እናገርና ጨርሳለሁ። ቁጥር 30 እግዚአብሔር ያዕቆብን እስራኤል ለማድረግ በፈለገበት ጊዜ የያዕቆብን እይታና ትኩረት ሙሉ በሙሉ ወደ ራሱ ለማድረግ አንድ ቁጥር አንድ ነገር ያደረገውን አሳያቸው። ያዕቆብን የነካው የጠነከረበት ክፍሉ፣ ያዕቆብን እስራኤል ለማድረግ ሲነሳ እግዚአብሔር ያዕቆብን የነካ ያዕቆብ የሚጠነክርበት part ኡ ጠንካራ የሆነበትን ስፍራ ነው የነካው። ጠንካራ የሆነበትን ስፍራ፣ የጠነከረ ክፍሉን የሚታመንበት ክፍሉን ነካው። ምናልባት ወገኖቼ ሆይ ይህ ጥንካሬና ይህ ክፍል ያዕቆብ ለራሱ ጥሩ ነኝ የምልበት ጎኑ ሊሆን ይችላል። እኔ መልካም ነኝ ብሎ የሚያስብበት ጎኑ ሊሆን ይችላል። እኔ ጠንካራ ነኝ ብሎ የሚያስብበት ጎኑ ሊሆን ይችላል። የሚታመንበት፣ የሚመካበት፣ አቅም አለኝ የምልበት፣ ጠንካራ ጎኔ ነው የምልበት ትምክህቱ ሊሆን ይችላል። ከግለሰብ ያለፈ፣ ከቤተ ክርስቲያን ያለፈ መልእክት እግዚአብሔር እንደሰጠኝ አምኜ ስለምኖር፣ ነገ ስለምንሰማው እስራኤል ለመሆን እግዚአብሔር ሲነሳ ትኩረቱን ፈለገ፣ እይታውን ፈለገ። ከብዙ ነገር ላይ እይታውን ሊያነሳ ፈለገ። ከራሱ ማንነትና ከራሱ ብርታት ላይ፣ አለን ከምለው ነገር ላይ ሁሉ ይህንን ሰው ትኩረቱን ወደ ራሱ፣ እይታውን ወደ ራሱ ለማድረግ ሲፈልግ እግዚአብሔር አየውና ይህ ሰው ጠንካራ ጎን አለኝ ብሎ የሚታመንበት የሚመካበት አንድ part አለ፣ አንድ ክፍል አለ። እግዚአብሔር የቱ ጋር መንካት እንደሚችል ያውቃል። እግዚአብሔር የቱን መንካት እንደሚችል ያውቃል። እግዚአብሔር ማንም አይነግረውም። ወገኖቼ ሆይ የቱ ጋር ነክቶ ያዕቆብን እስራኤል ማድረግ እንደሚችል ስለሚያውቅ የያዕቆብን ትምክህት ነካበት። የሰው ትምክህት የሚነካበት ዓመት ነው። አንደኛው መልእክት የሰው ጥንካሬ የሚነካበት ዓመት ነው። የሰው ኩራቱ የሚነካበት ዓመት። የማይነኩ ተራሮች ይነካሉ። የማይነኩ ከፍታዎች ይነካሉ። የማይነኩ ብሔርና ጎሳ ይነካል። ይነካል። ይህ ጠንካራ ክፍል ምናልባት ቅድም እንደነገርኳችሁ ያዕቆብ ለራሱ ጥሩ ነኝ የምልበት ጎኑ ሊሆን ይችላል። እግዚአብሔር በየዘመናቱ ወገኖቼ ሆይ የሕዝቡን ፊትና ትኩረት ለማግኘት ሲነሳ አንድ ነገራችንን ሊነካ ይችላል። አንድ ነገራችንን ይነካዋል። አንድ ነገራችንን ይነካዋል። እግዚአብሔር የሕዝቡን ጩኸት ሲፈልግ፣ እግዚአብሔር የሕዝቡን ፊት ሲፈልግ፣ እግዚአብሔር የሕዝቡን ትኩረት ሲፈልግ፣ በአቅም እንዳልሆነ፣ በጉልበት እንዳልሆነ፣ በችሎታ እንዳልሆነ ሰው ሁሉ እንዲገባው ሲፈልግ የማይነካ ማንም የማይደፍረውን አንድ ነገራችንን ይነካዋል። ያልተነካ ግልግል ያውቃሉ። የተነካ ግልግል ያውቃሉ። ያልተነካ ነው የሚባለው። ያልተነካ ግልግል ያውቃል። ተዋንተን ተዋንተን አንድ ነገር ሊነካ ነው። ይህ ዓመት እግዚአብሔር ጴንኤል የሚያደርግበት ዓመት ስለሆነ አንድ ጠንካራ ጎን ይነካል። አሜን ይነካ፣ አሜን ይነካ። የእግዚአብሔር አቅም ሊገለጥ መነካት ያለበት ይነካ። እግዚአብሔር ወገኖች ሆይ በሰው ክብር ውስጥ እግዚአብሔር እንዳለ እንዲያውቅ፣ ልዑል በሰው መንግስት እንደማይኖር፣ በመንግስት ሁሉ ላይ ስልጣን እንዳለው እንድታውቅ አለ። ወገኖቼ ሆይ ያንን ንጉሥ እግዚአብሔር ዛሬ እንደ በሬ ምን ትሆናለህ? 7 ዓመት የሰማይ ጠል አስቡት፣ ንጉሥ ነው። በቅጽበት የሰው አእምሮ ተወሰደና የምን አእምሮ ተሰጠው? የበሬ አእምሮ ተሰጠው።
ወደ ጫካ ውስጥ ገባ። አስቡት እናንተ፣ ምንም መንግስቴ፣ አቅሜ፣ ጉልበቴ፣ የሰራሁት የገነባሁት እያለ ሲኩራራ፣ እያለ ወገኖቼ ሆይ ሲታመን፣ እግዚአብሔር መጣና ልዑል በሰው መንግስት ላይ እንደሚሰለጥን፣ አቅም እንዳለኝ እንድታውቅ፣ ጉልበቴ እኔ እንደሆነ እንድታውቅ፣ ስልጣን እኔ እንደሆነ እንድታውቅ፣ ብርታት እኔ እንደሆነ እንድታውቅ ዛሬ የሰጠሁት አእምሮ ሰበስባለሁ አለ እግዚአብሔር። አእምሮ ከሆነ ሰው የሚመካበት ይነካል። እግዚአብሔር አእምሮን መውሰድ ይችላል። አእምሮው በማን ላይ ነበር የታበየ? እግዚአብሔር ላይ ስለታበየ። ከዛ በኋላ 7 ዓመት ምን አደረገ ይላል ንጉሥ? ሳር። ወገኖች፣ እኔ ገረመኝ። 7 ዓመት ንጉሱ ሳር ሲበላ ሳር መብላቱ አይደለም፣ ሌላ ንጉሥ ያለመሾማቸው። አስተውላችሁ አልሄዳችሁ? 7 ዓመት የጠፋውን ንጉሥ፣ ጫካ ውስጥ ያደረ ንጉሥ ሌላ ንጉሥ ይንገስልኝ አለ። ልክ ከ7 ዓመት በኋላ እግዚአብሔር አእምሮውን ሲመልስለት ንጉሳችን እያለ ህዝብ ሁሉ ወዴት ሮጠ ይላል? ወደ ጫካ፣ እሱ ወዳለበት ሮጠ። አያችሁ፣ እግዚአብሔር ሲመጣ ሰው ይራራል። አሜን ነው ወይ? እግዚአብሔር ጠንካራ ጎን። እግዚአብሔር ሲመጣ ብቻ ነው ሰው የሚራራው። ንጉሳችን ብለው ልክ ህዝቡም ተመለሰ። ህዝቡም ንጉሳቸው ትዝ አለ። አእምሮ ምን አደረገለት? እዛ ጫካ ውስጥ አወጡትና በቦታው ላይ አስቀመጡ። አሁን ምንድን ነው? ንጉስ ነው። አሁን አቅሜ ማን ነው ይላል? ጉልበቴ ማን ነው ይላል? ኃይሌ ማን ነው ይላል? ማዳኔ ማን ነው ይላል? አሁን በራሱ አቅም አይመካም። አሁን አቅሜ፣ ጡንቻዬ ምናምን አይልም። አሁን ልኩን አሳይቶታል አምላክ። ስለዚህ ያዕቆብን የነካው ጠንካራ ክፍሉን ነው። የእግዚአብሔር ሕዝብ ሆይ፣ ዛሬ ጠንካራ ጎኔ ነው የምንልበት፣ የምንኩራበት፣ የምንመካበት ጎን ይኖረን ይሆን? ማንም እንዲነካው የማንፈልገው፣ ስብከት ያልነካው፣ ትንቢት ያልነካው፣ እግዚአብሔር ብቻ የነካው። እግዚአብሔር ከነካው አይበላሽም። እግዚአብሔር የነካው ነገር ለጊዜው ሊያሳዝናቸው እንኳን፣ እመኑኝ፣ እግዚአብሔር ሕዝብ ሆይ፣ እንደ እግዚአብሔር ሰው ልናገር፣ አይበላሽም። ዘጸአት ምዕራፍ 2 ላይ ሄዳችሁ ስትመለከቱት፣ አሁን ወደዛ አልሄድም፣ እኔ የምሰጣችሁ ሌላ ክፍል ነው። ዘጸአት 22 ላይ ዮሴፍን የማያውቅ ንጉሥ ተነሳ። ዮሴፍን ወሰደባቸው። ዮሴፍ ልክ ሲነሳ እግዚአብሔር አምላክ ሙላትን ሊያመጣ ነው። እስራኤል በከነዓን እንዲኖር፣ እስራኤል በተስፋይቱ ምድር እንዲኖር የአባቶች ተስፋ ሙላት ለማግኘት ስለፈለገ እግዚአብሔር ዮሴፍን አነሳ። ዮሴፍ እንዲህ አላቸው፣ እኔ እሞታለሁ፣ እግዚአብሔር መጎብኘትን ይጎበኛችኋል አላቸው። ነካው። ትምክህታቸው የሆነውን ማንን ወሰደ? በዮሴፍ ምክንያት ፈርዖን አከበራቸው። በዮሴፍ ምክንያት በባዕድ ምድር ላይ ከብረው ኖሩ። ማንም አይነካቸው። ባለውለታቸው ዮሴፍ ነው። የዮሴፍ አባትና የዮሴፍ ዘር ነው። ከነሱ የተነሳ እንጀራ በልተናል፣ ከነሱ የተነሳ የጨለማውን ዘመን አልፈናል እያሉ ማንም ሰው በግብፅ ምድር እስራኤልን አይነካም። እስራኤል እየወፈረ መጣ። እስራኤል እየደነደነ መጣ። ዘመኑን እየረሳ፣ አምላኩን እየረሳ ሲመጣ ዮሴፍን ወሰደ። ዮሴፍን የሚያውቀውንም ማንን ወሰደው? ፈርዖንን አነሳ። ሌላ ፈርዖን መጣ። ይሄኛው አስጨናቂ ነው። ይሄኛው እስራኤልን ማስጨነቅ ጀመረ። ይሄኛው እስራኤልን መጨቆን ጀመረ። በዚህ ጊዜ ወገኖቼ ሆይ፣ እግዚአብሔር የሕዝቡን እይታ አገኘ፣ የሕዝቡን ጩኸት አገኘ፣ የሕዝቡን ፊት አገኘ። በዛን ጊዜ አንድ ነገር እንደው ባነብላችሁ ደስ ይለኛል። ዘጸአት ምዕራፍ 2 ላይ ይኸውላችሁ የሚገርም ነገር ነው። እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤል ልጆች ከባርነት የተነሳ አለቀሱ፣ ጮኹ። ይሄ ጩኸት ዝም ብሎ የመጣ አይደለም።
ይሄ ለቅሶ ዝም ብሎ ይመጣል። መከራ የወለደው ለቅሶ ነው። መከራ የወለደው ጩኸት ነው። የክፉዎች እጅ በእነሱ ላይ የሚያደርገው በንብረታቸው ላይ፣ በሕይወታቸው ላይ፣ በስጋቸው ላይ የሚደርሰው መከራ እንደገና እንዲጮህ አደረገ። የቃል ኪዳን ሕዝብ ነው። ጸሎት እንደሚሰማ ቢያውቁም ባያውቁም ይሄን ጸሎት ግን እግዚአብሔር ማለፍ አይችልም። ይሄ ጩኸት ዝም ብሎ አልመጣም። አንድ ነገራቸውን ነካ፣ ሌላ ንጉሥ አነሳ፣ አስጨናቂው መጣ። ህዝቡ መጮህ ጀመረ። ቀጥዬ ላንብብላችሁ፣ ፈጥኜ ለመሄድ ስፈልግ ነው። ህዝቡ ጮኸ፣ እንዲህ ይላል፣ ስለ ጮሁ፣ ስለ ባርነታቸው ጩኸታቸው ለእግዚአብሔር ወጣ። አሜን። ጩኸት ወዴት ወጣ? ወዴት ወጣ? አንድም መልአክ መጥቶ ጩኸቱ ደርሷል እኔ ጋር ብሏቸዋል እግዚአብሔር አይልም። እስራኤል ይጮኻል፣ ግን ጩኸቱ ወደ እግዚአብሔር ደርሷል። ነቢያት መጥቶ ጩኸታችሁ ተሰምቷል የሚላቸው ነቢያት የለም። እስራኤል ይጮኻል፣ ጩኸታቸው ግን እግዚአብሔር ጋር ደርሷል። ቀጥሎስ ምንድን ነው የሆነው ታዲያ? ጩኸታቸው ለእግዚአብሔር ደረሰ ካለ በኋላ እግዚአብሔር የለቅሷቸውን ድምፅ ሰማ። እግዚአብሔር ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። ሃሌሉያ! እስቲ የመታሰብ ዓመት በሉ እባካችሁ። ሃሌሉያ! አንድ ጥንካሬያቸውን ወሰደባቸውና አስጮኻቸው። ያ ጩኸት በእግዚአብሔር የመታሰብ ዓመት እንዲሆንላቸው አደረገ። እመኑ፣ ይህ ዓመት ወገኖቼ ሆይ ጴናኤል የሚሆንበት ዓመት ነው። ከእግዚአብሔር ጋር የምንገናኝበት ዓመት ነው። የምንነካበት ዓመት ነው። የእኛ አቅም ተወስዶ የእግዚአብሔር አቅም ይመጣል። የእኛ ብርታት ተወስዶ የእግዚአብሔር ብርታት ይመጣል። የእኛ ወገኖቼ ሆይ ማንኛውም ጥረት ተወስዶ የእግዚአብሔር መለኮታዊ አቅም ብቻ የሚሰራው ነገር ይሆናል። አሁን ልጠቅልልላችሁ። ዮናስ 4 ቁጥር 6 ላይ እግዚአብሔር ይነካል። ዮናስ ምዕራፍ 4 እግዚአብሔር እንዴት እንደሚነካና እንደሚያሳምም ዮናስ ምዕራፍ 4 እናውጣና የመጨረሻ ጥቅሴ ይሆናል። ከዛ እንጨርሳለን። እግዚአብሔር በቅሉና በሚያቃጥል የምስራቅ ንፋስ አማካኝነት በዮናስ አእምሮ ውስጥ ያመጣውን ርኅራኄ ላሳያችሁ። አንድ ቀን በበቀለችና በሚያቃጥል የምስራቅ ንፋስ አለ ወገኖቼ፣ በሕይወታችሁ ውስጥ እንደዚህ አይነት ነገር። ዮናስ ላይ እንሂድ። ሁሉ ሰው እንዲያወጣ እፈልጋለሁ። ዮናስ፣ ትንቢተ ዮናስ፣ ትንቢተ ዮናስ። እግዚአብሔር ጠንካራ ጎናችን ነው የሚሉበትን የማንኛውንም ሰው የሚወስድበት ዓመት ነው። ኢትዮጵያ የምትኩራራበት ነገር ካለ የሚነካበት ዓመት ነው። ሁሉም እንደ ቤተ ክርስቲያን፣ ቤተ ክርስቲያንም የምትመካበት ግለሰብም የሚመካበት ነገር ካለ እግዚአብሔር ስለራራ የሚነካበት ዓመት ነው። እግዚአብሔር ይንካው። አሜን ይንካው። ትንቢተ ዮናስ ላይ እንሂድ። ክብር ለጌታ ይሁን። ትንቢተ ዮናስ፣ ትንቢተ ዮናስ ምዕራፍ 4 ከቁጥር 6 ጀምሮ። ዮናስ ወደ ከተማይቱ ወጣ። ከከተማይቱ በስተ ምስራቅ በኩል ተቀምጦ ከተማይቱ የሚያገኛትን እስኪያይ ድረስ በዛ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። ለራሱ ዳስ ሰርቶ እግዚአብሔር አምላክ ጥላ አዘጋጀለት። ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። አቤት እግዚአብሔር አዋቂ! ዮናስ ስለ ቅሊቱ እጅግ ደስ አለው። ምን አይነት ፈጣን ቅል ናት! አንድ ጊዜ በቀለች። እሱ ሐሩሩ እያቃጠለው ነው። በከተማይቱ ላይ የሚሆነውን እየጠበቀ። አትሳሳቱ። የሚጠበቅብን ነገር ሊኖር ይችላል። እንደ እግዚአብሔርም ሰዎች የእግዚአብሔር የምሕረቱ አቅምና እግዚአብሔር ለሕዝቡ ያለውን ፍቅር የቸርነቱን ብዛት ያልገባቸው ወገኖቼ ሆይ መገለጥን የሚጠብቁ ሊኖሩ ይችላል። ጥፋትን የሚጠብቁ ሊኖሩ ይችላሉ። እግዚአብሔር ይህን ሰው በምንም መንገድ በቀለች አለና አሁን ፀሐይ አቃጥለው አሩሩ አይበላው። ቅሏ ምን ሆናለታለች? ጥላ ሆናለታለች። እግሩን አጣምሮ ሲንጋጋ ይጠብቃል። ከተማው ሲቃጠል ይጠብቃል። ድንገት አምላክ ነካው። ድንገት ቅሏን ምን አደረገ? እናንብበው። በነጋ ጊዜ ወገግ ባለ ጊዜ እግዚአብሔር ትል አዘጋጀ። እግዚአብሔር ሊነካ ሲፈልግ በትል ይነካል። ግድ የላቸው በትል ትል ምን አቅም አለው? በትል መጣና ዛፍ የሚያክለውን ቅጠል ምን አደረገው? ቅሊቱ እስክትደርቅ ድረስ መታቻት። ፀሐይ ወይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስክዝል ድረስ ፀሐዩ ራስ ራሱን መታ። የምስራቅ ነፋስ መጣ። የምስራቅ ፀሐይ መጣ። ዮናስን ደበደበው። ተነካ አልተነካ? ከዛ ቀጥላችሁ አንብቡት። እኔ ጊዜ የለኝም። በቃ ገብቷችኋል። ስለገባችሁ ልመለስ። እንዴት አንተ ልክ አይደለህም፣ አንተ እኮ በቃ ልክ አይደለህም አለ። ለምን ተነካ? ያልተነካ አገልግል አቅም አይደለም የሚባለው። ልክ ስነካ እግዚአብሔር ወይ አንተ እኮ ትክክል አይደለህም፣ እንዴት እንዲህ ታደርጋለህ? አንተው ራስህ ለበቀል። ታዲያ በአንድ ቀን ነቅላ በአንድ ቀን ለደረቀች ለዚች ቅጠል ይሄን ያህል ካመመህ ግራ ቀኙን የማያውቅ ይህ ሕዝብ ሲጠፋ እንዴት ኧረ እግዚአብሔር ይነካል። እስቲ አሜን በሉ። እግዚአብሔር ምን ያደርጋል? ግድ የላችሁም። እግዚአብሔር ሲነካ የሚሆነው ነገር ወገኖቼ ሆይ እግዚአብሔር አምላክ ዮናስን በርኅራኄ መንፈስ ለመሙላት በዚህ ሁኔታ ውስጥ አንደኛ ሕዝቡ ምንም እንኳን በደለኛ ቢሆን፣ ምንም እንኳን ኃጢአተኛ ቢሆን፣ ምንም እንኳን ያመፀ ቢሆን አንድ ቁጥር ስሙ፣ እግዚአብሔር አምላክ ይህንን ሕዝብ በፍቅር ይወደዋል። ታምናላችሁ? እስቲ እግዚአብሔር ይወደኛል የምትሉ እጃችሁን አሳዩ። እስቲ ጩኹና አሜን በሉልኝ። ምንም ብበድል በሉልኝ እባካችሁ፣ እግዚአብሔር ይወደኛል። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የነፍስን ጥፋት አይወድም። እግዚአብሔር የትውልድን ሐዘን አይወድም። እግዚአብሔር የትውልድን መሞት አይፈልግም። ስለዚህ እግዚአብሔር ወደ መንግስታት ርኅራኄ ይመልስ፣ ወደ ሀገር ርኅራኄ ይመልስ፣ ወደ ቤተ ክርስቲያን ርኅራኄ ይመልስ። እንደገና የፍቅሩ ጉልበት ይገለጥ። ሰው የሚመካበት ነገርና የሚኩራራበት ነገር ሁሉ በአጋንንት ሳይሆን በእግዚአብሔር እጅ የተነካ ይሆን። ጩኹና አሜን በሉ፣ ጨርስ ነው። በአጋንንት ያንተ ጓዳ አይነካ፣ በእግዚአብሔር ጣት ያንተ ጓዳ አይነካ፣ በክፉዎች ያንተ ቤት አይነካ፣ በአምላክ ጣት ይነካ። በእግዚአብሔር ጣት የተነካ አይጠፋም። በእግዚአብሔር ጣት የተነካ አይበሰብስም። በእግዚአብሔር ጣት የተነካ ለስብራት አይሆንም። ጴንኤል ይሆናል። እግዚአብሔር ዛሬ ይናገረኛል። የሰው ጥንካሬ ይወሰዳል። የሰው አቅም ይወሰዳል። የሰው ዘዴ ይወሰዳል። የሰው ብልሃት ይወሰዳል። የመንግስታት ኩራት ይወሰዳል። እግዚአብሔር ትልቅ ነው ይባላል። እግዚአብሔር ይችላል ይባላል። ሰው ሁሉ እጁን እግዚአብሔር ያነሳል። ኢትዮጵያ እጆቿን እግዚአብሔር ትዘረጋለች። መቼ? ስትነካ። ህዝቡ ብቻ አይደለም የሚነኩ፣ ይነካል። እግዚአብሔር አቅም አለኝ የሚለው ማንም ከኔ እጅ አያድነው የሚለውንም ይነካል። በዓመቱ መጀመሪያ ላይ እግዚአብሔር መንፈስ የሚለኝን ልበል ጴንኤል ይሆናል። ሰው ሁሉ ከማን ጋር የሚገናኝበት ዓመት ይሆናል። ሃሌሉያ። በደማስቆ መንገድ ላይ ሐዋርያትን ለመግደል፣ ለማሰር፣ ለማሰቃየት በብዙ አጀብ የሚሄደው ሳኦል የተባለው ስማ የእግዚአብሔር ሕዝብ ሆይ እየደነፋ ሲሄድ ከሰማይ የሚመጣ ብርሃን ተገናኘው። ሃሌሉያ። በምድር ላይ አዋረደው፣ ዘረረው፣ ወደቀ። ማን አንተ አለ። የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለ። የድሃ አደግ አምላክ ሃሌሉያ። የነ ጴጥሮስ አምላክ፣ የነ ዮሐንስ አምላክ፣ ትምክህተኛ፣ ነካው ያንን እብሪተኛ፣ ነካው ያንን ገዳይ። ለምን አሜን እንደማትሉ ራሱ አይገባም። አንዳንዶቻችሁ ቆልላችኋል መሰለኝ። አሜን በሉ ጮኹና፣ ሃሌሉያ ሃሌሉያ። ለልማት አይደለም እኮ ሳኦል እየሄደ ያለው። ሳኦል ነገሥታት አይነኩትም እግዚአብሔር ካልነካው። ሳኦል መንግስት አያቆመውም። እርሱ ከመንግስት ነው የተላከ። እግዚአብሔር ግን ያቆመዋል። አምላኬ ያቆመዋል። አምላኬ ያቆመዋል። የሞት አጀንዳ ወደ ወንጌል አጀንዳ ተቀየረ። የጥፋት አጀንዳ ወደ ልማት ተቀየረ። የሐዘን ደብዳቤ በደስታ ተለወጠ። የመርዶ ደብዳቤ በምስጋና ተቀየረ። በታላቅ እልልታና ጩኸት ተቀበለ። Yes! አረጮና አሜን በሉ ጌታ ነው። እግዚአብሔር ነካው። ከሰማይ የሚመጣ ብርሃን ሳኦልን ጣለው። የሳኦል አቅም ለእግዚአብሔር አልነበረም። ለነ ሐናንያ ግን አቅም አለ። ለነ ጴጥሮስ ግን አቅም አለ። License ነው፣ ስልጣን አለ፣ አጃቢ አለ፣ ሁሉ ነገር ተፈቅዶለታል። ማንንካው? ማን አንተ ላይ ያሸነፍከኛል? እግዚአብሔር ሲነካ አረ ሰው ይሸነፋል። እግዚአብሔር ሲነካ መንግስታት ይሸነፋሉ። እግዚአብሔር ሲነካ ኃያላን ይሸነፋሉ። እግዚአብሔር ሲነካ ወገኖቼ ሆይ አገልጋይ ይሸነፋል። ያዕቆብነት የሚመታው እግዚአብሔር ሲገለጥ ብቻ ነው። ጴናኤል በሉና ጮኹልኝ አንድ ጊዜ፣ ድገሙልኝ አንድ ጊዜ፣ ድገሙልኝ አንድ ጊዜ። ይህ ዓመት በሉልኝ ጴናኤል እግዚአብሔር ጋር ፊት ለፊት ምን የምትሆንበት የምትገናኝበት ኬላ ተዘጋጅቶልሃል። ሃሌሉያ! ከአምላክ ጋር የምትገናኝበት ኬላ ተዘጋጅቷል። ከዚህ በኋላ በራስህ በፈረስ አታመልጥም። ሃሌሉያ! በገንዘብ አታመልጥም። ከችግርና ከፈተና በራስህ ጎዳና ለመሸሽ ሳይሆን አሁን እግዚአብሔር ይችላል ትላለህ። እግዚአብሔር ያድናል ትላለህ። እግዚአብሔር ያሳልፈኛል ትላለህ። ሃሌሉያ! አሁን ኢየሱስ ጌታ ነው። አረ ነካው፣ ጮና ነካው እግዚአብሔር ነካው። እግዚአብሔር ማነህ አንተ አለው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። የመውጊያው ብረት ይብስብሃል አለው። መንገድ ጠማማ ስለሆነ ነው አለው። እግዚአብሔር ነካው ሟርተኛውን፣ ረጋሚውን አስቆመ። አምላኬ ማን ያስቆመዋል ከቶ ያንን ረጋሚ በለዓም? የእርግማን ቃል ይዞ ሲል ሰይፍ የመዘዘ መልአክ ሄደና በመንገዱ ላይ ቆመና መንገድ ጠማማ ስለሆነ አስለቅቅሃለሁ አለው። ረጋሙን የሚያስለቅቅ እግዚአብሔር እጅ ዛሬ ይመጣል። ጮና አሜን በለ፣ አሜን በለ። እግዚአብሔር ከለከለኛል። ጊዜ የለኝም፣ ጊዜ የለኝም። ስለገባችሁ ልተው። ከዛ በኋላ ጌታ ሆይ ምን አድርግ ዘንድ ተነካ። ምክርን ከማን ጠይቀ? ዮናስ ሕዝቡ ምንም እንኳን በደል ቢበድል እግዚአብሔር ለሕዝቡ ምን አለው? ፍቅር ስላለው ልጁን ላከ። ፍቅር ስላለው እስከ ሞት ወደደ። ፍቅር ስላለው ሰባኪዎች ወደ ዓለም ሄዶ እንዲሄዱ ሄደው ወንጌልን እንዲሰብኩ ኢየሱስ ቀባው። ጨርሻለሁ። አንድ ነገር ልንገራችሁ። እግዚአብሔር ያዕቆብን ጭን ነካ። ከዛ የተነሳ በራሱ ኃይል ሳይሆን በእግዚአብሔር ኃይል መታመን ጀመረ። በራሱ ኃይል ሳይሆን በማን ኃይል መታመን ጀመረ? ሁለት፣ ከማንኛውም ነገር መዳን የሚቻለው በእግዚአብሔር እንጂ በራስ ጉልበት በራስ አቅም እንዳልሆነ አሁን ገባኝ። ከማንኛውም ችግር፣ ከማንኛውም ጥፋት፣ ከማንኛውም ፈተና ማምለጥ የሚቻለው መሸሽ አይደል እንዳይሸሽ እግዚአብሔር ምን አናግቶታል። እንዲህ ነው የሚለው። እንዲህ እየሄደ እንዴት ያመልጣል? አሁን ያነክሳል፣ ግን እግዚአብሔር ጉልበት አለ። አሁን የሥጋ አቅም የለም። አሁን የራስ ብርታት የለም። ግን የማን ብርታት ተገልጧል? አረ ጌታ ኢየሱስ ጌታ ነው። እግዚአብሔር አምላክ ይባርካችሁ። አሜን በሉልኝ። ጨርሻለሁ። አሜን በሉልኝ። ኢየሱስ ያድናል። ወገኖቼ ሆይ ጊዜን አልወስድም። ከማንኛውም ሁኔታ መዳን የሚቻለው በእግዚአብሔር እንጂ በራስ ጉልበት አይደለም፣ አይደለም። አሁን ያዕቆብ ወገኖቼ ሆይ ከምንም አይነት ፈተና ችግር በራሱ መንገድ ለማምለጥ ጥረት አያደርግም። በገጠመው ነገር ሁሉ በእግዚአብሔር ፊት አለፈ። ከማንኛውም ችግር ከማንኛውም ፈተና እንግዲህ ታሪኩን እናንተ አንብቡት። አንዴ ይሄን አሰልፈው፣ አንዴ ይሄን አሰልፈው እሱ ስንሰማ ነው። ከማንኛውም ችግር፣ ከማንኛውም ፈተና፣ ከማንኛውም መከራ በራሱ አቅምና ችሎታ ለማምለጥ ጥረት እጁን ለማን ሰጥቷል? እግዚአብሔር ሰጥቷል። ስለዚህ 30 መጨረሻ ላይ ሄዳችሁ ስትመለከቱት ወገኖቼ ሆይ 33 ላይ ከፊት ለፊት የነበረው የተፈራው ነገር ወደ ደስታ ተለወጠ። ከፊት ለፊት የምትሰጉት ነገር አለ አይደል? እንደ አገር የምንሰጋበት ነገር አለ አይደል? ከፊት ለፊት ምን ነበረው የሚሰጋው? ኤሳው ይገለኛል ብሎ በምን ወደ ተቀየረ? ከፊት ለፊትሽ የምትሰጊበት ነገር ጆሮ ያለው ይስማ እናቴ፣ ወደ ደስታ ከፊት ለፊት ኧረ 33 1 አንብብ፣ እግዚአብሔር ቃል ነው። ሃሌሉያ። ከፊት ለፊት የሚፈራው ነገር ኤዶምን በራስ አቅም ማለፍ አይቻልም፣ በጉቦም አይቻልም፣ በገንዘብም አይቻልም። ሰውየው አለ፣ ግን ወደ ተቀየረ። እስቲ ወደ ደስታ በሉ። ከፊት ለፊት የምፈራው ነገር በሉ እባካችሁ፣ የምሰጋበት ጉዳይ በሉ፣ ወደ ሐዘን ሳይሆን በሉ ወደ ደስታ ይለወጣል በሉ። አልፌው እሄዳለሁ በሉት፣ አልቀርም በሉት። እገለኛል ያለው አይገለኝም። እገልሃለሁ ያለው አይገልህም። አስቆምሃለሁ ያለው አያስቆምህም። አታልፍም ያለው አንተ ታልፋለህ። ኢየሱስ ጌታ ነው። የፈራኸው አይሆንም፣ የፈራሽው አይሆንም። ጩኸትና እልልታ ለእግዚአብሔር ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደገና ታላቅ ጩኸትና እልልታ ለእግዚአብሔር ይሁን። እግዚአብሔር ያዕቆብን ቀሪ ዘመኑን ወገኖቼ እንዲያነክስ በማድረግ ብቸኛ የማሸነፊያው መንገድ መሸነፍ መሆን አስተማረ። ቀሪ ዘመኑ ሁሉ እያነከሰ እንዲኖር በማድረግ ብቸኛ የማሸነፊያው መንገድ መሸነፍ እንደሆነ አስተማረ። ይሸነፋል። ዘመኑን እያነከሰ የሆነ 2020 ላይ ትቢት ትቢት እንዳይለው ያነክሳል፣ ያነክሳል። 2013 ላይ ትቢት ትቢት እንዳይለው አሁንም ያነክሳል። ዘመንን በሙሉ እግዚአብሔር ይነካህና እንድታነክስ አድርጎ ኃይሌ ማን ነው ትላለህ? ጉልበቴ ማን ነው ትላለህ? ጽድቄ ማን ነው ትላለህ? አቅሜ፣ ብርታቴ፣ ችሎታዬ፣ ዘዴ፣ ሲስተሜ እኔንዬ ሳይሆን ኢየሱስ ጌታ ነው። በመሸነፍ ማሸነፍ አለ። አሜን በሉ እስኪ። ለእግዚአብሔር እሸነፋለሁ፣ አሸንፋለሁ። ለእግዚአብሔር እገኛለሁ፣ እግዚአብሔር ይገኝልኛል። ጴኑኤል ቆመን እንጸልይ። እግዚአብሔር ይባርካችሁ። ክብር ለጌታ ይሁን። ጴኑኤል በቃ ዓመቱ ጴኑኤል ነው። እግዚአብሔር መንፈስ ያሸነፍ መንገድን ወገኖች ሆይ መሸነፍ መሆኑን እንዳይረሳው አስነከሰው። የምታነክሽበት ነገር አለ። መንፈስ ቅዱስ የሚለኝን ትቀበላላችሁ። አይናችሁ ገልጣችሁ የምታነክሱበት ነገር አለ። እንደ ጳውሎስ ሶስት ጊዜ ጸለያችሁ፣ ይህ መውጊያ ከእኔ እንዲሄድ ሶስት ጊዜ ጸለዩ፣ ያመዋል። አንድ ነገር አለ። ኃይሌ ባንተ ድካም ይገለጣል፣ ጸጋዬ ይበቃል። የምታነክሱበት ነገር አለ። ግዴላችሁ በዛ ውስጥ የእግዚአብሔር ኃይል ይገለጣል። ያዘናችሁበት ነገር አለ። ያ ነገር ተሸንፋችሁ የምታሸንፉበት መንገድ ነው። አንድ ድክመት አለ በሕይወታችሁ፣ አንድ የሆነ ነገር አለ በሕይወታችሁ። ያ part እግዚአብሔር የሚገለጥበት ነው። ለልብ ስብራት የሆናችሁ ከፊት የምትሰጉበት ነገር አለ። ዓመቱን እግዚአብሔር እንዲህ አለ። ያው እግዚአብሔር በዚህ ቃል አልተናገረም፣ ጴኑኤል ይሆናል አለ። ከማን ጋር የመገናኘት ዓመት ይሆናል? እስቲ ከእግዚአብሔር ጋር በሉ እባካችሁ። እስቲ ከእግዚአብሔር ጋር በሉት። ያኔ ትረታለህ፣ ያኔ ትሸነፋለህ፣ ያኔ ጠላትን ታሸንፋለህ። እግዚአብሔርን ሰምተህ ቢሆን ፈጥኖ እግዚአብሔር ጠላትን ያዋርዳል። እጆቻችሁን አንሱ። ዛሬ በጌታ በኢየሱስም በእግዚአብሔር የተነካ ይሁን። እግዚአብሔር ያልገዛው ኢኮኖሚ፣ እግዚአብሔር ያልገዛው ፖለቲካ፣ እግዚአብሔር ያልገዛው ማንኛውም ፕላንና እቅዶች ሁሉ በጌታ በኢየሱስ ስምና ስልጣን ለእግዚአብሔር የተነኩ ይሁኑ። ለእግዚአብሔር የተነኩ ይሁኑ። ለእግዚአብሔር የተነኩ ይሁኑ። ለእግዚአብሔር የተነኩ ይሁኑ። አመፅ የተገታ ይሁን።
ጨለማ የተገታ ይሁን፣ ሞት የቆመ ይሁን፣ ዋይታና ሐዘን የተነቀለ ይሁን። እግዚአብሔር ሆይ፣ ስለነበረን ጊዜ አመሰግንሃለሁ። ክብርና ምስጋና ለታላቁ ስምህ ይሁን። ሕዝብህን ስለረዳ፣ እኔንም ስለረዳ፣ ልጆቻችንን ስለረዳ፣ ሁሉም ክብር ተጠቅልሎ በአንተ ይሁን። በኢየሱስ ክርስቶስ ታላቅና ሕያው ስም።